ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ በዛሬው ፕሮግራማችንም እንደተለመደው ይጠቅማችኋል ያልኩትን መረጃ ይዤላችሁ ቀርቤያለሁ። እስከ መጨረሻው ከተከታተላችሁ እንደምትወዱት ተስፋ አድርጋለሁ። አብረን እንቆይ። በዛሬው ፕሮግራማችን ይዤላችሁ የቀረብኩት screenshot ን በተመለከተ ነው። ስልካችን ላይ ለተለያየ ዓላማ screenshot እንወስዳለን። ስንወስድ ግን screenshot በምንወስድበት ሰዓት ብዙ ጊዜ የተለመደው አንድ screen በአንድ ጊዜ ነው። ነገር ግን ረጃጅም ጽሁፎች ቢያጋጥሙን ፌስቡክ ላይ ሊሆን ይችላል፣ ቴሌግራም ላይ ሊሆን ይችላል፣ የተለያዩ website ኦች ላይ ወይም ደግሞ የ social media site ኦች ላይ አንዳንድ መረጃዎች፣ ጽሁፎች ሊሆን ይችላሉ፣ የተለያዩ ምስሎች ሊሆን ይችላሉ። ወደ ታች ረጃጅም ከሆኑና እነኛን በአንድ screenshot ማስቀረት ስንፈልግ እንዲረዳን ረጅም screenshot፣ long screenshot በምን መልኩ መውሰድ እንደምንችል አብረን እናያለን። ስልካችን ላይ ባለው built-in feature ብቻ እንዴት እንደምንወስድ እናያለን። ስልካችን ላይ option ኑ ከሌለ ደግሞ third party application በመጠቀም በምን መልኩ ይህንን long screenshot መውሰድ እንደምንችል እናያለን ማለት ነው። አብረን እንቆይ። Normally screenshot በምንወስድበት ጊዜ power button እና volume መቀነሻውን button አንድ ላይ በመጠቀም ነው። ወይም ደግሞ ከላይ ወደ ታች swipe በምታደርጉበት ጊዜ screenshot የሚል option ይሰጣችኋል አንዳንዶቻችሁ ስልክ ላይ፣ እሱንም መጠቀም ትችላላችሁ። እስኪ አብረን እንየው። አሁን እዚህ ስልክ ላይ እንደምታዩት ኢትዮጵያ ሪፖርተር ተከፍቷል። ይህንን ኢትዮጵያ ሪፖርተር scroll ብታደርጉት በጣም ረጅም ነው። ይህንን ሁሉ በአንድ screenshot መውሰድ ብንፈልግ በምን መልኩ እንደምንወስድ እናያለን። Power button እና volume down button ን አንድ ላይ ፕረስ አድርጌ screenshot ስንወስድ እኔ እንደምታዩት ወሰድኩ። አንድ screenshot ወስጃለሁ። ይህንን screenshot እንደወሰድኩ እዚች ጋር የቀስት ምልክት አለች። ወደታች የምታመለክት የቀስት ምልክት ያመጣልኛል። እሷን የቀስት ምልክት ደጋግሜ ፕረስ አረጋታለሁ ማለት ነው። እናንተ ጋርም ይኖራል። ወደ ታች የምታመለክት የቀስት ምልክት ትኖራለች። እሷን የቀስት ምልክት ደጋግማችሁ ፕረስ ታደርጓታላችሁ ማለት ነው። እሷን የቀስት ምልክት ደጋግማችሁ ፕረስ ስታደርጓት screen ኑ ላይ እንደምታዩት አዳዲስ screenshot ኦችን እየወሰደ add እንደሚያደርግ ያሳያል። ስለዚህ በኋላ ላይ ሲጨርስ ሁሉንም የወሰዳቸውን screenshot ኦች አንድ screenshot አካቶ ያመጣልናል ማለት ነው። Zoom in አድርገን የምንፈልገውን እያየን እንጠቀምበታለን ማለት ነው። ይቺን ቀስት click እያደረግን እንቀጥላለን እስከምንፈልገው ድረስ ማለት ነው። መጨረሻው የ screenshot የምንወስድበት page መጨረሻ ድረስ ደጋግመን እሷን ፕረስ እናደርጋለን። ሲያበቃ ያው እንደዚህ gray ትሆናለች። አሁን ጨርሰናል ማለት ነው። እዚህ ጋር screenshot ኡ አለ። ላዩ ላይ click ብናደርገው ጋለሪ ላይ አስቀምጦልኛል screenshot ኡን ወስዶ። እንደምታዩት በአንድ screenshot ሁሉንም መውሰድ ችያለሁ ማለት ነው። አንዳንድ ስልኮች ላይ ቀስቷን አንዴ ፕረስ ካደረጋችሁ በኋላ በእጃችሁ scroll አድርጋችሁ የምትፈልጉት page ድረስ እንድትሄዱ option ኑን ይሰጣችኋል። ስለዚህ normally screenshot በምንወስድበት ጊዜ አንድ screen at a time ነው። ይቺን option በመጠቀም ግን ሁሉንም የምፈልገውን ጽሁፍም ሊሆን ይችላል፣ website ም ሊሆን ይችላል፣ ወደ ታች ረጅም ከሆነ እንደዚህ በአንድ screenshot ማካተት ችያለሁ ማለት ነው። እንደምታዩት በቀላሉ zoom አድርጋችሁ ልትጠቀሙበት ትችላላችሁ። ይሄ option አብዛኞቻችሁ ስልክ ላይ አለ። እንደ አጋጣሚ ሆኖ ግን እናንተ ስልክ ላይ የማይኖር ከሆነ third party application መጠቀም እንችላለን። ያ third party application Screen Master ይባላል። ይህ Screen Master አሁን እንዳሳየኋችሁ ረጃጅም screenshot ኦችን መውሰድ ስንፈልግ የምንጠቀምበት ነው። Screen Master የተባለውን application Google Play Store ወይም ደግሞ ከ App Store ልታገኙ ትችላላችሁ። Download አድርጋችሁ ከጫናችሁት በኋላ ይሄንን ይመስላል icon ኑ። Click አድርገን እንክፈተው። ከከፈትነው በኋላ ይሄንን interface ነው የሚሰጠን። አንዳንድ setting ኦችን ማስተካከል እንድንችል option ኑን ይሰጠናል። Floating button የምትባል ይሰጠናል። Screenshot መውሰድ እንድንችል፣ ስልካችንን shake በማድረግም screenshot መውሰድ እንድንችል option ይሰጠናል። ሌሎችም setting ኦች አሉት። የ image quality ውን፣ format ኡን የምናስተካክልበት option ይሰጠናል። እሱን አይተን ከጨረስን በኋላ ለመጠቀም የ power ምልክቷ ላይ ፕረስ ታደርጉና ታስጀምሩታላችሁ ማለት ነው። አሁን on አድርገነዋል። ልክ እሷን on እንዳደረግን floating button ኗን እንደምታዩት አስቀምጦላችኋል። እቺ ፊት ለፊት የምታዩት የሆነች ክብ ነገር ነች። እቺን floating button ወደ ፈለግነው አቅጣጫ move እያደረግን መጠቀም እንችላለን። ስለዚህ ይቺን floating button በመጠቀም ነው Screen Master ላይ screenshot ለመውሰድ የምንችለው ማለት ነው። Screen Master ን በመጠቀም long screenshot መውሰድ ስንፈልግ ምንድን ነው የምናደርገው? የምንፈልገው ቦታ ላይ እንሄድና ብቻ እቺን የ Screen Master ን floating button press እናደርጋታለን። እሷን ፕረስ ካደረግን በኋላ screen ኑ ላይ እንደምታዩት start now የሚል ያመጣልና start now እንለዋለን። Start now ካልነው በኋላ screen ኑ ላይ እንደምታዩት stitch የሚል ነገር ያመጣልናል። Stitch እንለዋለን። Stitch የሚለውን ፕረስ ካደረግን በኋላ የመደመር ምልክቱን ፕረስ እያደረግን ወደ ላይ scroll እናደርጋለን። የመደመር ምልክቱን ፕረስ እያደረግን scroll እናደርጋለን ማለት ነው። የምንፈልገውን screenshot እስከምንወስድ ድረስ በዚህ ሁኔታ ቀጥለን እስከ መጨረሻው እንሄዳለን። መጨረሻ ላይ ይህንን አድርገን ከጨረስን በኋላ የ right ምልክቷን ስንጫን የመቀስ ምልክት ያመጣልናል። የማንፈልገውን part ቆርጠን ማውጣት እንድንችል ማለት ነው። ስለዚህ የመቀስ ምልክቷን ፕረስ እናረጋትና በዚህ በቢጫው ምልክት በቢጫው ነገር select አድርገን የ right ምልክቷን እንጫናለን። ቆርጦ ያወጣልናል ማለት ነው። በዚህ መልኩ የማንፈልገውን part መርጠን ቆርጠን እናወጣና ስንጨርስ save የምትለዋን ከላይ እንጫንና save አድርገው ጨርሶልናል። ስለዚህ ረጃጅም screenshot ኦችን በዚህ መልኩ መውሰድ እንችላለን ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚ ቪዲዮዎችን ታገኛላችሁ። አመሰግናለሁ።